የሪፐብሊኩ የጥበቃ ኃይል። የሪፐብሊክ የጥበቃ ኃይል የሀገሪቱን ህገ መንግስትና ህገ መንግስታዊ ስርዓት ከማንኛውም ጥቃት ለመከላከል በአዲስ መልክ የተቋቋመ የደህንነት መሳሪያ አካል መሆኑ ተገልጿል። የሪፐብሊክ የጥበቃ ኃይል አባላት የመንግስት ባለስልጣናትና ቤተሰቦቻቸውን የጥቃት ዓላማን አንግበው በሚንቀሳቀሱ ኃይሎች ከሚሰነዘር ጠለፋና እንግልት ለመከላከል የተቋቋመ ነው። ባለፉት 6 ወራትም ይህ ኃይል ራሱን በሰለጠነ የደህንነት ባለሙያዎችና በተገቢው መንገድ ተግባሩን ለማከናወን የሚያስችሉ ቁሳቁሶችን እያደራጀና ስልጠናዎችን እያደረገ መቆየቱን ከጠቅላይ ሚኒስቴር ጽሕፈት ቤት ያገኘነው መረጃ ያመለክታል። ይህ የሪፐብሊክ የጥበቃ ኃይል በከፍተኛ የአመራር ስልጣን ላይ ያሉትን ኃላፊዎች ከማንኛውም ስጋትና ጥቃቶች ለመጠበቅ አስፈላጊ የሆነውን ማንኛውም ዘዴ መጠቀም ዋነኛ ተግባሩ ነው ተብሏል። የሪፐብሊኩ ጠባቂ ኃይል መቋቋም ምን ያመለክታል? ህገ መንግስቱንና ህገ መንግስታዊ ስርዓቱን ሊሰነዝሩ ከሚችሉ ጥቃቶች እንዲጠብቅ የተቋቋመው የሪፐብሊኩ ጠባቂ ኃይል ምስረታ ይፋ ሆኗል። እሁድ ታህሳስ 14 ቀን 2011 ዓ.ም የጥበቃ ኃይሉ ጠቅላይ ሚኒስትሩ በተገኙበት ትርኢት አሳይቷል። ይህ የሪፐብሊኩ ጠባቂ ኃይል ከፍተኛ ባለስልጣናትና ቤተሰቦቻቸውን ከተለያዩ ጥቃቶች እንደሚጠብቅም ተገልጿል። የዚህ አይነቱ የሪፐብሊክ ጠባቂ ኃይል በአፍሪካ የተለመደ እንዳልሆነ በደርግ የኤርትራ ገዢ የነበሩት ከዚያም ከ8 በላይ የሚሆኑ የአፍሪካ ሀገራትን በጸጥታ ጉዳይ ያማከሩት ሻለቃ ዳዊት ወልደ ጊዮርጊስ ይናገራሉ። ሻለቃ ዳዊት ከ33 ዓመት ስደት በኋላ ወደ ኢትዮጵያ የተመለሱት ከጥቂት ቀናት በፊት ነበረ። ቢሆንም ግን የዚህ አይነት ተቋማት በአንዳንድ ሀገራት መኖራቸውን ይገልጻሉ። በዚህ ረገድ ግርማዊ ቀዳማዊ ኃይለ ሥላሴ ክቡር ዘበኛ ተብሎ የተቋቋመውን ቡድን በቀዳሚነት ይጠቅሳሉ። መደበኛ ሰራዊት ስራውን ሲሰራ፣ ክቡር ዘበኛ ደግሞ የመንግስትና የንጉሱን ደህንነት ይጠብቅ እንደነበር፣ በተመሳሳይ በኢራን የገዢው ፓርቲንና መንግስትን የሚጠብቅ የሪፐብሊክ ጠባቂ ቡድን እንዳለ ይናገራሉ። የኢራኑ የሪፐብሊክ ጠባቂ ኃይል ግን ብዙ ውጊያዎች ላይ እንደሚሰማራ ገልጸዋል። እንግሊዙን የንጉሳውያን ጠባቂ ኃይልን በምሳሌነት ይጠቅሳሉ። እነዚህ የጥበቃ ኃይላት ዋነኛ ስራቸው መንግስትንና ባለስልጣናትን መጠበቅ ነው። ትናንት ትርኢቱን ያሳየው የኢትዮጵያ ሪፐብሊክ ጠባቂ ቡድንም ከዚህ የተለየ ተልዕኮ እንደማይኖረው ነግረውናል። በሌላ በኩል የአሜሪካ ፌዴራላዊ መንግስት ህግ አስከባሪ ኤጀንሲዎች መካከል ልዩ ኃይል የሆነው Secret Service ከሪፐብሊኩ ጠባቂ ኃይል ጋር ተመሳሳይ ተግባራት አለው። የአሜሪካው Secret Service ፕሬዚዳንቱንና ቤተሰቦቻቸውን ብቻ ሳይሆን ምክትል ፕሬዚዳንት፣ የቀድሞ የአሜሪካ ፕሬዚዳንቶችን፣ እጩ ፕሬዚዳንቶችንና ቤተሰቦቻቸውን እንዲሁም በአሜሪካ ጉብኝት የሚያደርጉ የሀገራት መሪዎች ደህንነትን ይጠብቃል። የሪፐብሊኩ ጠባቂ ኃይል መቋቋም የሚያሳየው ምንድን ነው? ከለውጡ በፊት በዚሁ መንግስት ተቋቁሞ የነበረው የአጋዚ ጦር ከሞላ ጎደል መሰል ተልዕኮ የወጣ እንደነበር ሻለቃ ዳዊት ይናገራሉ። አጋዚ ግን እነመለስንና ሌሎችን የህዝባዊ ወያኔ ሓርነት ትግራይ ባለስልጣናትን ነበር የሚጠብቀው የሚሉት ሻለቃ ዳዊት የአጋዚ አደረጃጀት ከአንድ የፖለቲካ አመለካከት ብቻ የሚቀዳ፣ የተልዕኮ ትኩረቱም አንድ ወገን ላይ ብቻ ስለነበር እሱን ከማቆየት የማቋቋም ፍላጎት እንደመጣ ይገልጻሉ። በአጠቃላይ በፌዴራል ደረጃ የተቋቋመው ጦር ኃይል አመራሩ በአብዛኛው ከአንድ ወገን የመጣ በመሆኑ ይለወጥ ቢባል እንኳን ጊዜ ይወስዳል። ከዚህ ባሻገርም ለውጡን ያለመቀበል ነገር መኖሩም ሌላ የማያስኬድ ነገር እንደሆነ ያስረዳሉ። ስለዚህም በዚህ ሁኔታ ውስጥ የሪፐብሊክ ጠባቂ ኃይል ማቋቋም አስፈላጊና ተገቢ እንደሆነ ያምናሉ። ውሳኔው በአጠቃላይ ለመንግስትና ለባለስልጣናት የግል ጥበቃ ጦሩ እንደማያስተማምን ማሳያ ሊሆን እንደሚችልም ምልከታቸውን አስቀምጠዋል።